ውድና የተከበራችሁ የምናልሽ ኢንተርቴይንመንት ተከታታዮች በሙሉ እንዴት ቆያችሁ? ይህ የትረካ ሰዓት ነው። የትረካ ሰዓት ያልተነበበው አንባቢ አቶ ነጋሽ ባልቻ፣ ጸሐፊ አንዱዓለም አራጌ። ቻናላችንን በቅንነት subscribe፣ share፣ like ማድረጋችሁን አትርሱ እያልን ከወዲሁ ስለ አብሮነታችሁ ከልብ እናመሰግናለን። ያልተነበበው አንባቢ አቶ ነጋሽ ባልቻ፣ ጸሐፊ አንዱዓለም አራጌ ነው። በትረካ አዘጋጅቼ ያቀረብኩላችሁ ምናሉሽ ረታ። ክፍል 5 የፍቅር ህይወት ምዕራፍ 1 ባለ አዶ ከበሬዋ እመቤት የፍቅር እቃቃ። ቀደም ብለን ካነሳናቸው የነጋሽ የልጅነት ጓደኞች ውስጥ እነ ብርቄ እንዳለ እና እናኑ ይጠቀሳሉ። ገና በ7ና 8 ዓመታቸው ባልና ሚስት እንዴት ነው የሚተኙት በማለት ይጠያየቁ ነበር። እናም ወላጆቻቸው በማይኖሩበት ጊዜ ባልና ሚስት እየሆኑ ይጫወቱ ነበር። ባልና ሚስት እንዴት ነው የሚተኙት ብለን ስንተኛ አንዲት ሴትዮ ወይዘሮ በዛወርቅ ይባሉ ነበር። እርሳቸው ደረሱብን። ገና የ7ና የ8 ዓመት ልጆች ነበር። ምንም አናውቅም ነበር። እርሳቸው ግን ምን አባታችሁ ልታደርጉ ነው ብለው ሁለታችንንም ገርፈው አባረሩን። እኛም ምንም ባልገባን እያለቀስን ወደ የቤታችን ሄድን። ብሩሁ የነጋሽ አእምሮ ለሩቅ ዘመን ከትቦ ካስቀራቸው ትዝታዎች አንዱ ከፍ ሲል ያየነው ነው። ወይዘሮ በዛወርቅ አዱ ከበሬ አዱ ከርቤ አለባቸው ስለሚባል በአካባቢው በጣም የተፈሩ እናት ነበሩ። የህፃናቱ የነነጋሽ አእምሮ ላይ ደግሞ እንኳን ሲገርፏቸው ቀርቶ ባይገርፏቸውም እንኳን ምን ያህል አስፈሪ ሊሆኑ እንደሚችሉ መገመት አያዳግትም። አዱ ከርቤ ዛር ማለት ነው። አዱ ከርቤው ደግሞ ለጥምቀት ለጥምቀት ይነሳባቸዋል። ለእንቁጣጣሽም እንዲሁ ዛሩ ይነሳባቸዋል። ዛሩ ሲነሳባቸው ሌላ ልብስ ይለብሳሉ። የወንድ ልብስ፣ ሰፊ ቀበቶ ይታጠቃሉ። ዱላም ይይዛሉ። ቋንቋቸውና ንግግራቸውም ይቀየራል። የማይሰማ ቋንቋ ይሆናል። ከበሮ ይዘጋጃል፣ ጭፈራውም ይቀልጣል። የሰፈሩ ልጃገረዶችና ጎረምሶች በሙሉ ተሰባስበው እስከ 2 ቀን ድረስ አስረሽ ምቺው ይባላል። የሚታረደውም የሚታደረውም የሚዋለውም የሚበላውም የሚጠጣውም እዛው ነበር። ወይዘሮ በዛወርቅ የጥንቆላ ስራ አይሰሩም ነበር። በዓላቱ ሲደርሱ ግን አዱ ከርቤያቸው ይነሳባቸው ነበር። ባለ አዱ ከርቤዋ እመቤት እንኳን ሲጋረፉ ሲቆጡ እንኳን ማንም ሰው መድረሻ እንደሚያጣ መገመት ይቻላል። በተለይ ደግሞ ሕፃናት። አቶ ነጋሽ ባልና ሚስት እንጫወት ብለው አብረው የተኙት ሜዳ ላይ ነው። እንኳን እጅ ከፍንጅ ተይዘው የተገረፉት ነጋሽና እቴቱ ይቅርና የሰፈሩ ልጅ በሙሉ ባልና ሚስት መጫወት የሚባል ነገር ተወ። ወይዘሮ በዛወርቅ ቆንጆ ከአገጭ እስከ ደረታቸው የተነቀሱ እናት ነበሩ። ወይዘሮ በላቸው የሚባሉ እናት ነበሯቸው። ዛሩ ሲነሳባቸው ወይዘሮ በላቸው በሐዘን ይቆራመዳሉ፣ ያለቅሳሉ። በአንድ ወቅት አዱ ከርቤያቸው ሲነሳባቸው ራሳቸውን በቢላ በመውጋታቸው ወይዘሮ በዛወርቅ ተጎድተው ነበር። ለእናቶ ነጋሽ ለእቴቱ ግን የእርሳቸው መዋጋትም ሆነ የእናታቸው የወይዘሮ በላቸው በልጃቸው ሁኔታ ማዘን ጉዳያቸው አልነበረም። አዱ ከብሬያቸው የሚነሳባቸው ቀን በጉጉት ይጠበቃል። ምክንያቱም የሚሰበሰበው ሰው ሸንኮራ እየያዘ ስለሚመጣ ሸንኮራ ይሰጣቸዋልና። ጭፈራውም የተለመደ ሳይሆን ያው የዛር ጭፈራ ቢሆንም ከሸንኮራው በተጨማሪ ጭፈራውን በጉጉት ይጠብቁታል። ባሏ አዶ ከበሬዋ እመቤት በአንገታቸው መጨፈር ሲጀምሩ እልልታው ይቀልጣል። ታዳሚውም አብሮ ይጨፍራል። በእንዲህ አይነት እናት ተገኝቶ መገረፍ የሚያስከትለው ድንጋጤ እውነትም እስከ ዕለተ ሞት ድረስ አይዘነጋም። ምዕራፍ 2፣ ሻሽ ሻጯ ጽጌ የፍቅር ሐሳብ። ሳይገባቸው በባሉ አዶ ከበሬዋ እመቤት የተገረፉት ህፃኑ ነጋሽና ህፃኗ ቴቱ ስለ ጾታዊ ፍቅር የሚያውቁት ነገር አልነበረም። ብቻ አንድ ነገር ያውቁ ነበር፣ እናትና አባት አብረው እንደሚተኙ። በዚያም መሰረት አብረው ሜዳ ላይ ተኙ። ያም ወንጀል ሆኖ ለዚያውም በባሉ አዶ ከበሬዋ እመቤት እስከ መገረፍ አደረሳቸው። እነርሱ ያደረጉት ግን እንደ ማንኛውም የኢትዮጵያ ልጅ አፈር ፈጭተው ወጥ ከሰሩ በኋላ ቅጠል ቆርጠው እንደ እንጀራ አድርገው ዕቃቃ መጫወት ነበር። ከግርፋቱም በኋላ አንድ ቀን ያንን መሰል ጨዋታ ላለመጫወት የማለው ሕፃን ነጋሽ በአካልም በመንፈስም እየደረጀ ሲመጣ ግን እንደ ማንኛውም ሰብአዊ ፍጡር ስለ ሴቶች ጉዳይ ትኩረት መስጠቱ የሚጠበቅ ነበር። ተፈጥሮን ማን አሸንፎት ያውቃል? ከአቶ መገርሳ ጋር ለተወሰኑ ዓመታት ከሰራ በኋላ የነጋሽ ገጽታው፣ ድምፁ እና ቁመናው እየተለወጠ መጣ። ወደ ጉርምስና ተንደረደረ። ከዚያ ከቀደመው ሱቃቸው ለመገብየት የሚመጡ ሴቶችን ሲያይ ከቀድሞ የተለየ ትኩረት መስጠት ጀመረ። ከሁሉም ግን ቀልቡን የገዛችው እነርሱ አካባቢ ሻሽ የምትሸጥ ጽጌ የምትባል ወጣት ነበረች። ጽጌ በጣም ኃይለኛና ገበያተኞችን ሁሉ ከፍ ዝቅ አድርጋ የምትናገር ወጣት ነበረች። ወጣቱ ነጋሽ ጽጌን ቢወዳትም ድፍረቱን አግኝቶ የልቡን ሊያጫውታት አቅሙ አልነበረውም። ብቻ ስለ ማግባት ሲያስብ ጽጌ ሚስቱ እንደምትሆን ያስብ ነበር። ጽጌ ደግሞ ምንም ትኩረት አትሰጠውም። ጽጌ ምንም እንኳን እንደተፈጠረ ባይገባትም ነጋሽ ግን ወንዶች ሲያናግሯት ሲያይ መበሳጨት ጀምሯል። አንድ ቀን ጽጌን ሚስቱ እንደሚያደርግ የሚያስበው ነጋሽ ያልጠበቀው ትዕዛዝ ከሚወዳቸው እናቱ ደረሰው። ነጋሽ ሚስት ማግባት አለብህ አሉት አስተዋይዋ እናቱ። እድሜው ገና በ17 እና በ18 መካከል ነበር። በቅጡ ስለ ፍቅር አስቦ ሳይጨርስ አድማሱ ሳይሰፋ አግባ የሚለው የእናቱ ትዕዛዝ ዱብዳ ሆነበት። ምኑን ከምን ነው የማደርገው? ጋብቻ ከቴቱ ጋር የቅጠል እንጀራና የአፈር ወጥ ሰርቶ ሜዳ ላይ እንደመተኛት ቀላል አልነበረም። በጭንቀት ናላው ዞረ። እናቱንም እንዴት ነው የማገባው ሲል ጠየቀ። ወይዘሮ አታቱም የግድ ማግባት አለብህ፣ ልጆቼን በሙሉ ድሬያለሁ፣ አንተ ብቻ ነው የቀረው፣ እኔ ካልዳርኩህ ሌላ የሚደረሰው የለም ሲሉ ፈርጠም ባለ አገላለጽ አስረዱት። እርሱ ግን አላገባም እምቢ አለ። እናቱም ወይ ፍንክች የአባቢላዋ ልጅ አሉ። እርሱም በበኩሉ አንደኛ ደሞዜ ትንሽ ነው፣ አንቺ አለሽ፣ እኔ አለሁ፣ ልጅ ይወለዳል፣ ሌላ ሴት የቤተሰብ አባል ልትጨመር ነው እንዴ? እንዴት አድርገን እንዘልቀዋለን? አለ ነጋሽ። ተጨባጩ ነገር በማንሳት ቢሞግታቸውም አታቱ ግን ስድስተኛ ስሜታቸው የሚነግራቸውን ምክንያት አቀረቡ። እግዚአብሔር አለ፣ ጡቴ አለ፣ እንዲሁም ጠንክረን እንሰራለን፣ አይዞ ምንም አይሆንም ብለው የአግባ ጥያቄያቸውን አጸኑ። ይህን ጊዜ ነጋሽ ያልታሰበ ጉዳይ አመጣ። ካገባው የማገባው ጽጌን ነው ብሎ በልቡ ይዞት የከረመውን ለእናቱ አፈረጠው። በፍጹም ጽጌን አታገባትም፣ ይህችን መርካቶን ያቀለጠች እንዴት አድርገህ ልትችላት ነው የምታገባት? በፍጹም አታስበው አሉት። እሷን ካልሆነ እኔ ሌላ አላገባም አለ ነጋሽ። ውጥረቱን የሚያበርድ በመካከላቸው ማንም አልነበረም። አንዳቸው ሌላቸው እንደ ዓይን ብሌን የሚያዩ እናትና ልጅ መካከል ትንሽ ቤታቸው ውስጥ ጦርነት ተቀሰቀሰ። ደሞዜ ለአራት ሰው አይበቃም የሚለው የነጋሽ መከራከሪያ ውድቅ ሆኗል። ካገባው ጽጌን ነው የማገባው የሚለው መከራከሪያም ጉም የመዝገን ያህል የማይጨበጥ ነው ተባለ። ነጋሽ በጥቂቱ አፈግፍጎ እሺ እዚሁ አዲስ አበባ መርጬ ላግባ ሲል ጠየቀ። ይሄም የብረቷን እመቤት ይሁንታ ሳያገኝ ቀረ። ነጋሽ የእናቱን ሀገር ቤት ሄደህ አግባ የሚል ጥያቄ አሻፈረኝ ቢልም እናቱ በማይችለው ደካማ ጎኑ መጡበት። እምቢ ካልክ እኔም ራሴን አንቄ ስሞትልህ ከጎንህ ታገኘዋለህ አሉት። እጢው ዱብ አለ።
አንድ ምትክ አልባ እናቱ በብቸኝነት እንደ እናትም እንደ አባትም ሆኖ ያሳደጉትን እናቱን አለመታዘዝ ምክንያት አንድ ነገር ቢሆን እርሱም ሰው አይሆንም። የአታቱ ግንባር ድል እየቀናው መጣ። ነጋሽ ነጭ ባንዲራውን ከፍ አድርጎ አውለበለበ። ወንድሞችም እንዲሁ የታጨላቸውን ነው ያገቡት። አንተንም የምናውቀውን ቤተሰብ ፈልጌ እድርሃለሁ የሚለው የአታቱ ውሳኔ ተቃውሞ ባያስተናግድም ከጥያቄነት ግን አላመለጠም። አሁን እዚህ ነው ያለሽው፣ ልጅቷን እንዴት ታውቂያታለሽ? የነጋሽ ጥያቄ ለአታቱ ብዙም የሚያስቸግር ሆኖም አልተገኘም። ወንድምህ ስላለ እነግረውና እርሱ ይፈልግልሃል ተባለ። በእናቱ መሸነፉን አምኖ ቢቀበልም ነጋሽን ከጭንቀት ናዳ የሚታደገው አልነበረም። ብቻውን ስለታሰበለት የትዳር ሕይወት መብሰልሰል ጀመረ። በጊዜ ሂደት የእናቱ መጠበብ ለምን እንደሆነ ገብቶታል። ብልህም አይደል? አታቱ ሞትን ፈርተውታል። ልጄን ለቁም ነገር ሳላበቃው አፈር ቢጫነኝ ምን ሆናለሁ የሚለው ጭንቀት ያሳድዳቸው ጀምሯል። የህይወቱ መሰረት ዋልታና ማገሩ በጉልምስና ወቅት ስለ እርሱ መጨነቃቸውን አልተው። ስራ ሰርቶ የሚያመጣው 10 ብርም ቢሆን ያለ እናቱ ብርታት ቆሞ እንዲሄድ የሚያስችለው አልነበረም። 10 ብሩን የሳምንት ዕቁብ ገብቶበታል። በየሳምንቱ 2 ብር ከ50 ይጥላል። አታቱም ቀለባቸውን ይሸፍናሉ። 2 ብር ደግሞ የቤት ኪራይ ይከፍላሉ። አስቀድሞ የአታቱ የአግባ ግፊት ያናድደው የነበረው ነጋሽ በኋላ ለእርሱ ከመስጋት የተነሳ መሆኑን በመረዳት ተለሳልሷል። ገና 20 ዓመት እንኳን ያልሞላው ልጅ ነው። እናቴ በእኔ ምክንያት አንድ ነገር ከምትሆን እኔም የማላውቃትን ልጅ አግብቼ ከምኖር ለምን አግብቼ ከተወሰነ ጊዜ በኋላ አልፈታትም የሚለውን የነጋሽ ሐሳብ አእምሮ ጓዳ ውስጥ አንዱ ጥግ ተቀመጠ። ነጋሽ አእምሮ ውስጥ ትዳር ትልቅ ጭንቀት ፈጥሯል። ትዳር በጣም ትልቅ ኃላፊነት ነው እያለ በእናቱ ጫና መናደዱን ሳያቆም የሰርግ ወሬው እየቀረበ መጣ። በሀገር ቤት በኩል ያለውን ታላቅ ወንድሙ ኃላፊነቱን ወስዶ ለትዳር የምትሆነውን ጉብል ማፈላለጉን ቀጥሏል። አዲስ አበባ ያለውን ወይዘሮ አታቶ ጠበቅ አድርገው ይዘዋል። መጀመሪያ ላይ ወንድምህ እምቢ ብሎሃል ይላሉ። ወንድምየውም እሺ ቢል ጥሩ ልጅ አግኝቼለት ነበር ይላል። ነጋሽ ለእናቱ ፈቃድ ራሱን ካስገዛ በኋላ እናትና ልጅ በየፊናቸው ነጋሽን ለመሞሸር ሽር ጉዱን አቀላጥፈውታል። በመጨረሻም ወንድምየው ወደ አዲስ አበባ እንዲመጣ ተደርጎ የመጨረሻው ምክክር ተቀላጠፈ። በእርግጥም ሙሽራዋ ተገኝታለች። ገነት ገዳ ትባላለች። ያልተነበበው አንባቢ አቶ ነጋሽ ባልቻ፣ ጸሐፊ አንዱዓለም አራጌ፣ በትረካ አዘጋጀውላችሁ ናሉሽ ረታ። ያልተነበበው አንባቢ ለዛሬ ያዘጋጀንላችሁ ይህን ይመስል ነበር። በቀጣይ ሌላውን ክፍል ይዘን እስክንቀርብ ቸር ቆዩልኝ። ቻናላችንን በቅንነት subscribe፣ share፣ like ማድረጋችሁን አትርሱ። ቸር ሰንብቱልኝ። እግዚአብሔር ሀገራችንን ይጠብቅልን። ጀግኖቻችንን እንዘክር፣ እናወድስ። አበቃሁ።